እሺ።
القارعة.
ቆርቋሪቱ እኮ ይላል አላሁ ስብሓነ ወተዓላ፣ ልብ የምትቆረቁረው ቆርቋሪ እኮ
ما القارعة.
እንዴት ያለ ቆርቋሪ መሰለች፣ እንደ ቀላል እንዳትመለከት። ባለፈው ሲጮህ ሲያስደነግጥ የነበረው ከባድ መሳሪያ ያዛ ጋር አይወዳደርም ማለት ነው። እንዴት ያለ ከባድ ቆርቋሪ መሰለህ! ያም ቀን አደጋው ጩኸቱ ሰማይ መሬት ሲሰነጣጠቅ፣ አንድ መሳሪያ ፈንድቶ ነው የምንሰማው አይደለ? ሰማዩ ሲሰነጣጠቅ፣ መሬቱ ሲሰነጣጠቅ፣ ከዋክብቱ ሲረግፍ፣ ሱብሓነላህ ከባድ ነው እያለ ነው አላህ። እንዴት ያለ ከባድ ቆርቋሪ መሰለህ ይላል። ተእዊኑ ሊሸእኒሃ ሁኔታዋ ከባድ መሆኑን እየገለጸልን ነው አላሁ ጀለ ወዐላ። ሙተያን አኽበር ነው።
وما أدراك ما القارعة.
ምን አሳወቀህ ቆርቋሪቱ ምን እንደሆነች እኔ ታላሳወቅኩህ አለና
يوم يكون الناس
ሰው የሚሆንበት ቀን ነው አለ የቆርቋሪቱ ቀን።
كالفراش المبثوث.
እንደ ተበታተነ ኩብኩባ፣ የአንበጣ ኩብኩባ ገና ሲወለድ ያለው ምንም ሀጃውን አያውቀውም። ገና ዝም ብሎ እንቅስቃሴ ላይ ነው። አንዱ በአንዱ ላይ ነው የሚወጣውና የሚሄደው አቅጣጫም ነውና የሰው ልጅ የዛን ጊዜ ተቀብሮ ሲወጣ እንደዚያ ይሆናል ማለት ነው። በኋላ ያው ሲጠሩ ወደ ተባሉበት ቦታ አላህን ያመሰገነው ሆኖ ይሄዳሉ እንጂ ያን ቀን ነው ይላል ቆርቋሪው ማለት። አስብ ምን አይነት ነው? ወተኩኑ ልጅባል ተራራዎች የሚሆኑበት ቀን ነው።
وتكون الجبال كالعهن المنفوش.
እንደተነደፈ ሱፍ ይላል። ሱፍ ማለት የበግ ጸጉር ማለት ነው። አስሉ ሱፍ ይሄ እንትን የሚለው አይደለም። ልክ ያ ደግሞ የተለያየ መልክ ያለው ዒህን የሚሉት የተለያየ መልክ ያለው ሲሆን ነው። አንድ አይነት መልክ ያለው ጸጉር አይደለም ዒህን የሚባለው። ያ ሲነደፍ ደግሞ በጣም ይቀላል። ንፋስ ታገኘው ብትንትን ነው የሚለው። እነዚህ የምታዋቸው ከባድ ተራራዎች የዛን ቀን ልክ እንደዛ ብትንትን ይላሉ። የስአሉነከ ዐኒል ጅባሊ ፈቁል የንሲፉሃ ረቢ ነስፋ ፈየጅዐሉሃ ሀባአን መንሱራ። እዛን ቀን የተበተነ ብናኝ ነው የምትሆነው። ተሙሩ መረሰሓ ፍጥነቷ ልክ እንደ ዳመና ነው የምትሄደው። ይሄ ዳመና ሁሉ ይሄ ተራራ ሁሉ ከቦታው ለቆ ማለት ነው። ታዲያ ይሄ በጣም ጩኸቱ አይከብድም ብላችሁ ነው? ልቡ ቆርቋሪ አይሆንም ብላችሁ ይሄ ነው ቆርቋሪዋ ማለት እንዲህ ያለች ቀን አለ እያለ እያሳወቀን ነው አላሁ ጀለ ዋላ። የዛን ቀን ታዲያ ሰው ለሁለት ይከፈላል። ምን ይሆናል?
فأما من ثقلت موازينه
የኸይር ስራው ሚዛን የከበደለት ሰውማ ተወንጀሉ በላይ የታደለ
فهو في عيشة راضية.
እሱ ተወዳጅ በሆነ ኑሮ ውስጥ ነው የሚሆነው። ፊል ጀና ማለት ነው። ፊ ዒሸቲን በኑሮ ውስጥ ያቺ ኑሮ ወዳጅ ሆነች አላት። ይሄ ሙባለጋ ይባላል፣ በላጋነት አለው። ዙሮ ቢማዕና መርድያ ነው የምንፈስረውና ለማሳጠር ተወዳጅ በሆነች ኑሮ ውስጥ ነው የሚሆነው። ማናት ያቺ? ጀነት ናት። ተወዳጅ ኑሮ ሌላ የለው። እዛ ሀሳብ የለ፣ ጭንቀት የለ፣ ማርጀት የለ፣ መሞት የለ፣ ሁሉ የተሟላበት ሁሉ ችግር የተወገደበት ሀገር አለ ጀነት የሚባል፣ እዛ ውስጥ ነው መኖሪያው የሚሆነው ይላል።
وأما من خفت موازينه
የኸይር ስራው መዝገብ የቀለለበት እሳ ሚዛን የቀለለበት እሳ ማን የቀለለበት ከወንጀሉ የቀለለበት ምኑ ከብዶ ወንጀሉ ከብዶ ማለት ነው። ወንጀሉ ከብዶ መልካም ስራው ሚዛን የቀለለበት ሰው
فأمه هاوية.
ዘላለም መኖሪያው ሀዊያ የምትባለው ናት ይላል። ሀዊያ ማለት ወደ ታይ መምዘግዘጊያ መውረጃ ማለት ነው። ኡም ማለት እናት ማለት ነበር የተፈለገው ዘላለም መኖሪያው ማለት ነው። አይ መስክ ፈመስከኑ ይለዋል መኖሪያው ማለት ነው። ልክ እናት ለልጅ መጠጊያ እንደሆነችው የእሱ እንደ እናት መጠጊያው ማናት? ጀሃነም ናት። እናት አይደለች ይቺ አዛኝ እናት አይደለም፣ ያቺ ጀሃነም ናት እያለ
وما أدراك ما هي.
እሷ ምን እንደሆነ ምን አሳወቀህ? እኔ ታላሳወቅኩህ አለ። ይቺ ሀዊያ የምትባለው
نار حامية.
እሳት ናት፣ ተኳሳ የሆነ ሸዲደቱል ሐራራ ማለት ነው። በጣም ሙቀቷ የበረታ የሆነች እሳት ናት አለ። ይቺ ሀዊያ የምትባለው መዝናኛ እንዲያመስልህ እያለ ነው አላሁ ጀለ ወዐላ ይላል። አላህ ይጠብቀን። አላህ እንግዲህ ሚዛናችን ተሚሞሉት ሚዛናቸው ተሚሞሉት አላህ አድርገን የሚቀልባቸው ተመሆን አላህ ይጠብቀን። ዛሬ ይህን ቁርአን በዚህ በአግባቡ ተረድተ ነው ለእኛ መሆኑን አውቀ ነው የእኛን ተግባር በሱ መዝነን መስራት ያለብንን ስንሰራ መተው ያለብንን ስንተው ሚዛናችን ይሞላል። እንደ መደምደሚያም ስንመለከተው ያው ፊ ዒሸቲ ራዲያ እንሆናለን ማለት ነው። ይህን ቁርአን ሳናውቀው ግን ራሳችንን ሳንመዝን ሳናስተካክል ተሄር ያው ኸይር ስራ ሊቀል ነው። አላህ ይጠብቀንና።